የሀገሬ ሰው ከእሜቴ ከጤፍ እንጀራ ጋር እንዴት ናችሁ?
አሁን እኔና ልጅ አለኝ። እኔ ምን ጊዜም እሺ ብሎ እንጀራ ይዞልኝ አይሄድም ትምህርት ቤት ሲሄድ።
Teff is a powerful grain which is native to Ethiopia.
ጤፍ እንጀራ አንድ ሰው ቢጠይቀኝ ያው ቢቸግር ነው የምለው።
Today we're looking at a new potential crop for Oklahoma, a dual-purpose grass called teff.
ፓስታና መኮረኒና የጤፍ እንጀራ ፊት ለፊት ቢቀርብልኝ ወደ ማንኛው ትሄጃለሽ ብትለኝ ወደ ፓስታና መኮረኒ ነው የምሄደው።
Now, teff is finding new uses in foods for people with celiac disease.
እሜቴ ጤፍ ዓለም አቀፍ ርዕሰ ጉዳይ ሆናለች። ከኢትዮጵያ ሕዝብ 60% ጤፍ ተመጋቢ መሆኑን ዓለም አቀፍ የምግብ ፖሊሲ ምርምር ጥናት ጠቁሟል። ይሁንና እሜቴ የእኛ የጤፍ እንጀራ በኢትዮጵያን ዘንድ ስሟ ብዙ ነው።
ጤፍ በውስጧ የ iron የ nutrition type አላት ተብሎ ነው ያደግኩትም የሰማሁትም፣ personal። እና እኔ በቃ ብዙ ጊዜ ሲወራ የምሰማ ጤፍ ሆድን ለመሙላት ነው ይባል ነበር እንጂ የ nutrition content ቷ ዝቅተኛ ተብሎ ይታሰብ ነበረ።
ጤፍ ገለባ ነው፣ ምንም የሚጠቅም የለውም። እንዳውም iron ኑም ራሱ በአፈር ስለሚሆን ከአፈር ጋር ስለምናስፈጫት ያው እሷ ስለሆነች ነው እንጂ የላትም የሚባል ነገር ነበር አይደል?
እንደውም አንዳንድ አባባል አለ፣ ጤፍ በብዛት የሚጠቀም ቀጭን ይሆናል የሚል ሁሉ።
ስንዴ ለአውሮፓውያን፣ በቆሎ ለአሜሪካውያን፣ ሩዝ ለኢስያውያን ተዘውታሪ ምግቦች ናቸው። የእኛዋ ጤፍ ደግሞ ተራ ሳር አለመሆኗን ኢትዮጵያውያን በመመገብ አረጋግጠዋል። እሜቴ ጤፍ በዓለም አቀፍ የምግብ ገበታ ላይ መቅረብ መጀመሯ በምን ምክንያት ይሆን?
አንድ ወጣት በቀን 469 ግራም ጤፍ ከተመገበ ለሰውነቱ የሚያስፈልገውን 100% ፕሮቲን ሌላ ነገሮችን ሳይጠቀም ሙሉ ለሰውነቱ የሚያስፈልገው 100% ማግኘት ይቻላል ነው ይባል። ካርቦሃይድሬት አለው ጤፍ። ሌላው ደግሞ ፋይበር የሚባል አለ። ለሰውነታችን በጣም ጠቃሚ የሆነ ከፍተኛ የሆነ ፋይበር ይዘት ነው ያለው ጤፍ። ያ ፋይበር ይዘት መኖሩ ደግሞ ምንድነው ሰዎች በስኳር በሽታ በቀላሉ እንዳይጋለጡ ያደርጋል።
ሴቶች በእርግዝና የብረት ጉድለት ይኖራቸዋል ወይም anemia የሚባለው anemic ይሆናሉ፣ የደም ማነስ። ጤፍ የሚመገቡ አካባቢዎች ይሄ በሽታ የለም፣ ኢትዮጵያ ውስጥ የለም። ይሄ በሳይንስ በሕክምና የተደገፈ ነው።
እነዚህ ጠቀሜታዎችን በማየት ነው አሁን ዓለም አቀፍ እውቅናን እያገኘች የመጣችና ትልቅ ትኩረት እየሰጡት የመጡ ብዙ ሀገራት በዚህ ምክንያት ነው።
የብዝሃ ሕይወት ሀብት ያላት ኢትዮጵያ 7000 ዝርያ ተመዝግቦባታል። ከዓለም 15% በኢትዮጵያ ውስጥ ብቻ ይገኛሉ። አንዷ እሜቴ ጤፍ ናት።
ፈረንጆቹ ከአራት አንድ ሰው፣ አንድ አራተኛ ማለት ነው፣ የስንዴ ምግብ ሊመገብ አይችልም። Allergic ናቸው፣ ያሳክካቸዋል።
ጤፍ ግን ከዚህ ነፃ ናት። ያቺ ነፃ በመሆኗ ጤፍ ያው ትልቅ ትኩረት እንድታገኝ አርጓታል። በዝርያ ደረጃ ካየነው ወደ 350 ዝርያዎች አሉ በጤፍ ውስጥ። ከዛ ውስጥ 54ቱ ኢትዮጵያ ውስጥ አሉ። ከ54ቱ ደግሞ 14ቱ ኢትዮጵያ ውስጥ የሚገኙ ሌላው ዓለም ውስጥ የማይገኙ ናቸው። ስለዚህ ብዙ ተለያይነት አለ ማለት ነው። ብዙ ተለያይነት ስላለ ኢትዮጵያ ለጤፍ center of diversity ናት ተባለ።
እኛ ኢትዮጵያውያን ሰፊ የባህል መሰረት አለን።
ከ80 በላይ የተለያየ ባህል አለ። አጠባበቁ፣ አያያዙ፣ አጠቃቀሙ ይለያያል። በአንድ አይነት ባህል መጠበቅና በ80 በላይ የተለያየ ባህል በተለያየ እውቀት መጠበቅ የተለያየ ነገር ነው። እሱ የስነ ምህዳር እና የስነ ህይወት ወይንም የብዝሃ ህይወት አይነታችንን ያሰፋው ይመስለኛል።
ለዚህ ነው የኢትዮጵያ ልዩ ባህሪ በመኖሩ ምክንያት ከሌላ ሀገር የመጡ እንኳን የብዝሃ ህይወት ሀብቶች፣ የብዝሃ ህይወት ዝርያዎች ኢትዮጵያ ውስጥ ሲገቡ በብዙ መንገድ ተለያይነት እያሳዩ ያሉት። ስለዚህ የኢትዮጵያ የተፈጥሮ ገጽታዋ፣ የተፈጥሮ አቀማመጧ ለብዝሃ ህይወት መብዛት፣ በአይነት መብዛት፣ በብዛት መብዛት እና መገኘት እንደ ጥሩ አጋጣሚ እየተወሰደ ያለው።
ጤፍ ከኢትዮጵያ ተነስታ ዓለምን እያካለለች ነው።
ጤፍ ለዓለም ታዋቂነትን እያመጣ ስለሄደና ለጤና ከፍተኛ ውጤት ስላስገኘ በጤፍ ላይ በስፋት እየሰራን ነው። በቀን እስከ 5000 እንጀራ እንልካለን በተለያዩ ሀገሮች።
ጀርመን፣ ኖርዌይ፣ ፊንላንድ፣ ስዊድን፣ ናይጄሪያ እና አሜሪካን እንልካለን። ለዲያስፖራውም ለውጭ ሀገር ለፈረንጆቹም እያዘጋጀን ያለ ነው።
ዝነኛው የእንግሊዙ የእግር ኳስ ተጫዋች ዴቪድ ቤካም ባለቤት ድምፃዊት ቪክቶሪያ ቤካም እና ጓደኞቿ ጤፍ መመገብ መጀመራቸው ሚዲያ ተቀባብሎ ዘግቦታል።
With the widely popular talents such as Victoria Beckham and Gwyneth Paltrow becoming avid fans of the grain and its healthy effects.
Teff is an Ethiopian staple, and here in the UK it comes with a rather hefty price tag.
These grains do not come from Ethiopia, meaning farmers there are not benefiting from the increasing demand for teff.
Teff is not an exhaustible resource. We can grow a great deal more teff.
And I'm going to show you how to cook teff.
የጤፍ ጭማቂም ፐ እየተባለለት ነው። እንደ አውሮፓውያን አቆጣጠር በ2003 የኢትዮጵያ ግብርና ምርምር ማዕከል ላረንስቲን ከተባለ የኔዘርላንድስ ዩኒቨርሲቲ HPFI ኩባንያ ጋር ጤፍን ለዓለም ገበያ ለማብቃት ስምምነት ተፈራረመ።
ውል ውስጥ መካተት ያለባቸው ነገሮች አንደኛ ምን እጽዋት እንደሚፈልግ የእጽዋቱ ዝርያ በዝርዝር መታወቅ አለበት። እጽዋቱ የሚሰበሰብበት መንገድ በትክክል መገኘት አለበት። ምን አይነት ክፍያዎችን በምን ያህል ጊዜ እንደሚሰጥ፣ እነዚህና የመሳሰሉ ጉዳዮች በዝርዝር በዛ ውል ውስጥ መካተት አለባቸው።
የውሉ ድክመቶች ብዙ ናቸው። በሪፖርቱ ላይም ለመግለጽ እንደገለጽ ነው። አንደኛ ውሉ by itself ሲቀረጽ ቅድም እንዳልኩ ለዛ የ genetic ሀብት የራሱ የሆነ account መከፈት ነበረበት። ውል ስትዋዋል ይሄ ቋንቋ ውል ስትፈራረም እነሱ በእንግሊዘኛ ነው ያሉት። ሪፖርት ያላላክ ስርዓት ሊኖርህ ይገባል። ነገር ግን ይሄ የ Dutch company ያደረገው ነገር ቢኖር አንድ ጊዜ ሪፖርት ልኮላቸዋል በኢሜል፣ እሱም በደች ቋንቋ ነው። እንደ አንድ governing አንድ ኮንትራት ስትፈራረም ሁለት ተዋዋይ አካላት ሪፖርታቸውን የሚላላኩበት የጋራ የሚያግባባቸው የጋራ ቋንቋ ሊኖር ይገባ ነበር።
የአገሬ ሰው ሆይ፣ ይኸውልህ የደቹ ኩባንያ በአሁኑ ወቅት ከጤፍ ዳቦ፣ ኬክና ጭማቂም አልፎ የጤፍ ቢራን አምርቶ ለዓለም ገበያ አቅርቧል። የጤፍ ቢራን 14 የአውሮፓ ሀገራትና አሜሪካኖች እየገዙ እየተጠቀሙ ነው። ጉድ በል እንግዲህ።
ፓተንት አለው ማለት አስመዘገበ ማለት ህጋዊ ሆነ ማለት ነው። ማለት ያው በዚህ እውቀት ላይ እሱ ነው ባለድርሻ የሆነው ማለት ነው። እኛ ደግሞ አይደለህም እያልነው ነው። ስለዚህ አሁን ህግ ነው ይፈታል ማለት ነው። ስለዚህ ወደ ህግ የደረሰ ጉዳይ
በከፍተኛ ደረጃ ነው የተያዘው። ውጤቱንም ወደፊት መንግስት ለህዝቡ የሚገልጽ ይሆናል። አሁን በሂደት ላይ ያለን ነገር በዚህ ደረጃ መግለጽ አስቸጋሪ ስለሚሆን ነው። ግን ከፍተኛ ትኩረት ተሰጥቶት እየተሰራበት ነው ያለው እንደ ሀገራዊ ጉዳይ።